ሰላም ሰላም፣ እንዴት ናችሁ? ዲዛይነር ጄሪ ነኝ። ዛሬ እንግዲህ የ YouTube channel ለመጀመሪያ ጊዜ ትምህርት ላስተምር ከፍቻለሁ ማለት ነው። ስለ fashion design እንዲሁም ተማሪዎች፣ ስለ fashion design የምትማሩ ተማሪዎች፣ እንዲሁም fashion design ላይ ባለሙያ የሆናችሁ ተማሪዎች ይሄ ቪዲዮ ለእናንተ እጅግ በጣም የሚጠቅም ቪዲዮ ነው እና ይሄ ቪዲዮ ላይ ብዙ ትምህርት ታገኙበታላችሁ ብዬ አስባለሁ። እና ይህንን ቪዲዮ subscribe እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እጋብዛችኋለሁ ማለት ነው። ዛሬ እንግዲህ ከመጀመሪያው ጀምሮ ስለ ፋሽን እስከ መጨረሻው ድረስ የምንማማርበት ቪዲዮ ነው። እንግዲህ እናንተም comment ኣችሁን like ኣችሁን እንዳትረሱ። Comment ላይ የተለያዩ አስተያየቶችን እቀበላለሁ ማለት ነው። ስለዚህ እስከ መጨረሻው ድረስ ያለውን ቪዲዮ እንድትከታተሉኝ እጋብዛለሁ። ወደ ትምህርቱ። እንግዲህ ስለ fashion design ስናወራ ብዙ አይነት የ fashion design ኦች አሉ። የልብስ ዲዛይን አለ፣ የቆዳ ዲዛይን አለ፣ የጫማ ዲዛይኖች አሉ። ብዙ አይነት ዲዛይኖች ናቸው ያሉት። በዚህ page ላይ የምናወራው ስለ fashion design፣ ስለ ልብስ ዲዛይን ነው ማለት ነው። የመጀመሪያው ደግሞ fashion design፣ ስለ ልብስ ዲዛይን ስናወራ ምን አይነት material ኦች ያስፈልጉናል የሚለውን ነገር ዋና መሰረታዊ ነገር ስለሆነ ስለሚያስፈልገን ነገሮች እናወራለን ማለት ነው። እንዳልኳችሁ ያው fashion design ለመማር ስንፈልግ እነዚህን material ኦች ግዴታ ማሟላት አለብን ማለት ነው። መጀመሪያ ስለ material ነው ወይም ስለ መሳሪያዎች ነው ማውራት ያለብን። መማር ከመጀመራችን በፊት፣ pattern ማውጣት ከመጀመራችን በፊት እነዚህ አሁን የማሳያችሁ material ኦች እጅግ በጣም ወሳኞች ናቸው ማለት ነው። እንግዲህ ከማስመሪያ እንጀምራለን ማለት ነው። ማስመሪያዎች ለ fashion design እጅግ በጣም ጠቃሚ ናቸው። በተለይ pattern ለማውጣት የምንጠቀማቸው ብዙ አይነት ማስመሪያዎች አሉ። እንደምታዩት ቀጥ ያሉ፣ እንደዚህ ቀጥ ያሉ ከ0 ሴንቲሜትር እስከ 60 ሴንቲሜትር እስከ 50 ሴንቲሜትር መሆን ይችላል። እንደነዚህ አይነት ማስመሪያዎች ያስፈልጉናል። Curve መጠበቂያ ልክ like እንደዚህ L shape መጠበቂያ፣ curve መጠበቂያ፣ L shape መጠበቂያ ያስፈልጉናል። ልክ በእንደዚህ መልኩ የምንጠቀማቸው ማለት ነው። ለ pattern ስናወጣ የምንጠቀማቸው ማለት ነው። እንዲሁም እነዚህ set square ኦች ያስፈልጉናል። እነዚህ ለምሳሌ ለ pattern ኣችንን ስናወጣ፣ ለ armhole ኡን ስናወጣ፣ curve ስንሰራ፣ አንገት ስንሰራ፣ ኮቶች ስንሰራ የምንጠቀማቸው ማስመሪያዎች ናቸው። እንደዚህ የምታያቸው ማስመሪያዎች ማለት ነው። እነዚህ የምታያቸው ማስመሪያዎች በጣም ጠቃሚ ማስመሪያዎች፣ በተለይ pattern ስናወጣ፣ ጨርቅ ላይም pattern ብናወጣ፣ ወረቀት ላይም pattern ብናወጣ እነዚህ ማስመሪያዎች ግዴታ የሚያስፈልጉ ማስመሪያዎች ናቸው ማለት ነው። እነዚህ የምታያቸው በተለይ ውስጡ ራሱ ቅርጽ መስሪያ ማስመሪያዎች ናቸው እነዚህ የምታያቸው ማለት ነው። ሌላው የሚያስፈልገን ሜትር ነው። ሁለተኛ የሚያስፈልገን ነገር ደግሞ ሜትር ነው። ሜትር ሰው ለመለካት የምንጠቀምባቸው ሜትሮች ናቸው። ለ measurement ለመውሰድ የሰው ልኬቶችን ስንወስድ የምንጠቀመው የሜትር አይነት ነው። ይሄ ሜትር በኢንችም አለው በሴንቲሜትርም አለው። በሁለት አይነት በኢንችም መለካት እንችላለን፣ በሴንቲሜትርም መለካት እንችላለን። እንደዚህ እንደምታዩት በሴንቲሜትር ሲሆን ሜትር ከ50 ሴንቲሜትር ድረስ አለ። እዚህ ደግሞ 60 ኢንች ድረስ እንጠቀማለን ማለት ነው። ሌላው ስለ መቀስ ነው። መቀስ ሁለት አይነት መቀስ አለ። የወረቀት መቁረጫ መቀስ እና የጨርቅ መቁረጫ መቀስ። ዛሬ ይዤላችሁ የመጣሁት የጨርቅ መቁረጫ መቀስ ነው። እነዚህን ሁለቱም መቀሶች ይዤላችሁ የመጣሁት 10 ቁጥርና 11 ቁጥር ይላሉ። እንደምታዩቸው እነዚህ እንደምታዩቸው 10 ቁጥርና 11 ቁጥር ይባላሉ። 10 ቁጥር ማንኛውንም ጨርቅ፣ ስስም ጨርቅ ሆነ ወፍራምም ጨርቅ ሆነ የምንቆርጥባቸው ጨርቆች ናቸው። 11 መቀስ ደግሞ ትልልቅ ጨርቆች፣ ወፋፍራም ጨርቆች፣ ለምሳሌ የኮት ትልልቅ የካፖርት ጨርቆች፣ ወፋፍራም የሚባሉ በጣም ስፋት ያላቸው ጨርቆች አሉ። እነሱን ስፖንጅ ጨርቆችን ምናምን የምንቆርጥበት የመቀስ አይነት 11 ቁጥር መቀስ፣ normal ጨርቅ የምንጠቀመው ደግሞ 10 ቁጥር መቀስ ነው ማለት ነው። እነዚህ ሁለት መቀሶች ለ fashion design የምንጠቀማቸው መቀሶች ናቸው። ነገር ግን አንዱ መቀስ ለጊዜው በቂያችን ነው ለእኛ ማለት ነው። አንድ መቀስ ካላችሁ በቂ ነው። ሌላው ምንድነው? ስለ መቀንጨቢያ ነው የምናወራው። መቀንጨቢያ ማለት አንድ ልብሶችን ሰፍተን ከጨረስን በኋላ ትርፍ የሚመጡ ክሮችን ቀንጭበን አስተካክለን የምናስወግድበት የምንጠቀምበት መቀንጨቢያ ይባላል። ይሄ የምታዩት መቀንጨቢያ ክሮችን ልናስወግድ የምንችልበት መቀንጨቢያ ማለት ነው። ሌላው መተርተሪያ ነው። ይሄ ደግሞ ብዙ ጊዜ ከሰፋን በኋላ ምላጭ ወይም ደግሞ መቀንጨቢያ ለመተርተር የማይመች ቦታ ሲሆን ለቀጭን ቦታዎች የምንተረትርበት፣ ስፌቱን የምንተረትርበት ለመተርተሪያነት የምንጠቀመው መተርተሪያ ይባላል። ስሙም እንደ ስሙ መተርተሪያ ማለት ነው። ሌላው cutter ነው።
Cutter ደግሞ ያው እንደነገርኳችሁ ጨርቆችንም ለመተርተሪያ እንጠቀምበታለን፣ ቅርጽም ለማውጫ እንጠቀምበታለን። ብዙ አይነት ነገሮች አሉት። Cutter ለብዙ ነገሮች እንጠቀምበታለን፣ ልብሳችንን ስንሰራ ወይም pattern ኣችንን ስንሰራ ማለት ነው። ሌላውና ዋናው ነገር ስፒል ነው። ስፒል ለምንድን ነው የሚያገለግለን መሰላችሁ? ስፒል ብዙ ጊዜ pattern አውጥተን፣ የወረቀት pattern ካወጣን በኋላ ጨርቃችን ላይ አስደግፈን በስፒል አያይዘን ለመቁረጥ ይመቸናል። ሌላው ደግሞ ጨርቃችንን ከቆረጥን በኋላ ስፌቱን መጀመሪያ በስፒል ካስያዝን በኋላ ምን አይነት ቅርጽ እንደመጣ ማየት እንችላለን። ከመስፋታችን በፊት ማለት ነው። የምናያይዝበት ነው። በቃ እንዳይጠፋብን፣ የትኛውን ከየትኛው መስፋት እንዳለብን እንዳይጠፋብን የምንጠቀማት ስፒል በጣም ወሳኝ የሆነች ነገር ናት ማለት ነው። እንዲሁም ደግሞ pattern ስናወጣ፣ አሻንጉሊት ላይ pattern የምናወጣ ከሆነ፣ ጨርቆች ላይ ጨርቅ እየሰካን የምንጠቀም ከሆነ፣ በተለይ የ pattern አሻንጉሊቶች አሉ አይደል? እነሱ ላይ የምንጠቀም ከሆነ በጣም ስፒል አስፈላጊ ነው ማለት ነው። ሌላው ላጲስ ነው። ላጲስ ያው pattern ስንሰራ ስንሳሳት የምናጠፋበት የላጲስ ይባላል። ሌላው መርፌዎች ናቸው። መርፌና መርፌ ቁልፍ ናቸው። እነዚህ መርፌና መርፌ ቁልፍ ማለት፣ መርፌ ቁልፍ ምንድነው ጥቅሙ? አንድን ነገር ለማያያዚያ የምንጠቀም፣ ለምሳሌ አንድ ልብስ የቱ ጋር ልክ እንደ ስፒል እንደምናያይዘው መርፌ ቁልፍ የምንጠቀምበት ማያያዣ የምንጠቀም እንችላለን። ሌላው ደግሞ ለላስቲክ ቤት፣ ላስቲክ ቤት ስንሰራ ከሰራን በኋላ ላስቲክ ለማስገባት የምንጠቀመው መርፌ ቁልፍ ነው ማለት ነው። ብዙ ጊዜ በጣም የምንጠቀምበት ላስቲክ ቤት ለማስገባት ነው። ላስቲክ ለማስገባት የምንጠቀምበት ነው ማለት ነው። መርፌ ያው የተለያዩ ስውር ስፌቶችን ስንሰፋ የምንጠቀምባቸው ናቸው። ሁለት አይነት መርፌዎች አሉ። ወፍራም መርፌ፣ እንደምታዩት ወፍራም መርፌ አለ፣ ቀጭን መርፌ አለ። ሁለቱንም መርፌዎች ያው ያስፈልጉናል ማለት ነው። ይሄ የምታዩት መረሰሻ ይባላል፣ ወይም ደግሞ ምልክት ማውጫ። ለምሳሌ ጨርቅ ወረቀት ከሰራን በኋላ አሁን ይሄ ቀጥ ያሉ መረሰሻ ማውጫ ናቸው። ይሄ ጉጥጉጥ ያለው መረሰሻዎች አሉ። ለምሳሌ ስዕሉን ከሳልን በኋላ ስዕሉ ቦታው እንዳይጠፋብን የምናሰምርበት ማስመሪያ ማለት ነው። ወይም መቁረጫ መሆን ይችላል። መቁረጫ መሆን ይችላል። ሌላው ክር ነው። ክር ደግሞ ያው ይሄኛው የስፌት ክር ነው። የጨርቅ ክር ወይ normal ስፌት ስንሰፋ የምንጠቀመው ክር ነው። ሁለት አይነት ክሮች አሉ። ይሄ የስፌት ክር ነው። ይሄ ደግሞ የጥልፍ ክር ይባላል። የጥልፍ ክርና የስፌት ክር በጣም ትልቅ ልዩነት ናቸው ያላቸው። ይሄ የስፌት ክር ጠንካራ ነው። በዛ ላይ ደግሞ ስፌቶችን በቀላሉ ሰፍተን እንድንጠቀም፣ ሳይበጥስብን ምን ሳይልብን የምንሰፋበት ስፌት ነው። ይሄ ደግሞ የጥልፍ ክር ነው። የጥልፍ ክር ደግሞ ስስ ነው። በአንዴ የመበጠስ ባህሪ ያለው፣ ልክ እንደዚህ እንደምታዩት ብጥስ ብጥስ ይላል። ምክንያቱም የስስ ነው። በጣም ስስ ስለሆነ ለስፌት የሚሆን ክር አይደለም። ለጥልፍ ብቻ የምንጠቀመው ክር ነው ማለት ነው። ለጥልፍ የምንሰራው እኛ አሁን ለጊዜው የሚያስፈልገን ግን የመኪና ስፌት ነው፣ የመኪና ክር ነው ማለት ነው። ሌላው ካልኩሌተር ነው። እንደምታዩት ካልኩሌተር ያው በጣም አስፈላጊ ነገር ነው። Pattern በምናወጣ ሰዓት የምናካፍላቸው ነገሮች አሉ፣ የምናባዛቸው ነገሮች አሉ፣ የምንቀንሳቸው ነገሮች አሉ፣ የምንደምራቸውም ነገሮች አሉ። ስለዚህ ግዴታ ካልኩሌተር ያስፈልገናል ማለት ነው። በተለይ ጭንቅላታችሁ ደግሞ ለ maths ፈጣን የሆናችሁ ደግሞ ካልኩሌተር ላያስፈልጋችሁ ይችላል ማለት ነው። ዋናውና ዋናው እንግዲህ አንድ fashion design ሲማር፣ ስለ ፋሽን ሲማር ምን ያስፈልገዋል? ወረቀት ያስፈልገዋል። የ pattern ወረቀት ያስፈልገዋል። ልክ በዚህ መልክ አሁን እቺ ትንሽ ናት፣ ለእኔ ለጊዜ ትንሽ ናት፣ ግን ይሄንን የመሰለ የ pattern ወረቀቶች አሉ። እነዚህ የ pattern ወረቀቶች ግዴታ በጣም ያስፈልጉናል ማለት ነው። Pattern የምናወጣባቸው፣ የምንስልባቸው፣ የተለያዩ አይነት ዲዛይኖችን የምናወጣበት የ pattern ወረቀት ግዴታ ያስፈልገናል ማለት ነው። የ pattern ወረቀት ግዴታ ያስፈልገናል ማለት ነው። ስለዚህ እንግዲህ ከሞላ ጎደል የሚያስፈልጉን fashion design ለመማር የሚያስፈልጉን እቃዎች እነዚህን ይመስላሉ ማለት ነው። እንግዲህ ያልገባችሁን ጥያቄ comment ላይ እየጻፋችሁ ልትነግሩኝ ትችላላችሁ። እንግዲህ የሚያስፈልገን እቃዎች ይህንን ይመስላሉ። እስካሁን ስለተከታተላችሁኝ አመሰግናለሁ። በቀጣይ ደግሞ የ pattern ምልክቶችና የጨርቅ አመራረጦች ወይም የሚበቃን ምን ያህል ሜትር እንደሆነ ማወቅ ያለብንን ነገር አሳያችኋለሁ ማለት ነው። Subscribe ማድረጋችሁን አትርሱ። Bye bye።